ያው በዚህ አመት ወይም የ2017 የ6 ወር አፈጻጸም ከዚህ በፊት ትንሽ ከነበረው ለየት ባለ መንገድ እናስኬድ ብለን ነው የጠራነው።
ከመማር ማስተማር አንጻር አሁን ለምሳሌ እንደ አብነት ዴራ high school ብንወስድ ከህዳር ጀምሮ መስከረም ማነው ቅዳሜ ሙሉ ቀን፣ ከሰዓት ከሰዓት ደግሞ ሁሉም ተማሪዎች ፕሮግራም ወጥቶላቸው የተደገፉ ያለበት አግባብ እንዳለ ማሳየት ይቻላል። ያ ማለት ሁሉም ትምህርት ቤት ተዳርሷል ማለት ባይቻልም ጥሩ ጅምሮች አሉ። ሁለተኛ ሴሚስተር ደግሞ የተግባባንበትና ሁሉም ለመስራት ከ supervision አኳያ እስካሁን ትምህርት ቤቶች ደርሰን ጠንካራ ድጋፍ ማድረግ ችለናል በእርግጠኝነት። ነገር ግን ከመምሪያው ጋር supervisor ኦች ሲመደቡ እኛ cluster ላይ ወርደን የምንይዝበት ሁኔታ የለም፣ ሎጂስቲክስ ምናምን ይባል ነበር።
መሰረታዊ ችግሩ ምንድን ነው? የሎጂስቲክ ችግር አለ። ታች በደገፍንበት አግባብ ግን የመጣ ለውጥ አለ። ለምሳሌ አሁን ጎጊሎ ቁጥር 3 ትምህርት ቤት ዛሬ ሄዳችሁ ብትገቡ፣ ሚዳቻ ትምህርት ቤት ላይ ከመፍረስ የታደግነው ትምህርት ቤት ገብታችሁ ብታዩ ለውጦች አሉ። ቦዲቲ ትምህርት ቤት ምናልባት ባለፈው የእናንተ አካላት ገብተው ጭምር ከከተማ ጀምሮ ትምህርት ቤቶችን አይተዋል። ከዛ በኋላ ዝርዝር ነጥብ 3 ቀን የፈጀ ግምገማ አደረገ ከታች ካለው አመራር ጋር ማለት ነው።
ያማ ሞተር ድጋፍ እንሰጠናለን። ሁለት ሞተር ይዘን በሳምንት 3 ቀን ትምህርት ቤት እንወጣለን። ድክመታችን እዚህ መድረክም ላይ በኋላ የምናስተካክለው ክፍል ውስጥ ምልከታ ላይ supervision ላይ አልሰራንበትም። በቂ መምህራን ክፍል አግኝቶ አንደኛ እኛ ስናገኝ ለመምህራን ግብረ መልስ ሰጥተን ነው የምንወጣው። ይህንን ክፍል ውስጥ ገብቶ ከመምህራን ከማየት ጋር ጉድለት አለበት።
ይሄ በ D ላይ ያሉ ልጆች፣ አሁንም D ላይ ያሉ ልጆች አሉ። ሌሎቹ ወረዳዎች ስናይ የሚኖሩ D ላይ ያሉ ልጆች ከምን የተነሳ ነው ስንሄድ የመታን እንቅፋት ስንመለስ ይገጥመናል። በአንድ አይነት መንገድ ሁሌ ለመፍታት ጥረት ማድረግ የለብንም። መምህራንስ እነዚህ ልጆች ከ D ለማስወጣት ብቃታቸው ምን ያህል ነው ብሎ የመምህራን ብቃትን ማየትና የእነሱን ችግር መፍታት የተሻለ አይሆንም ወይ? በእነሱ ላይ የተደረገ ጥረትን በሪፖርቱ አላየንም። ልጆቹን ለማብቃት ብቻ ነው ጥረት እያደረገ ነው የሚል ነገር አለና ከ D የሚያወጡ መምህራንስ አሉ ወይ? በትክክል በአጭር ጊዜ እነዚህ ህጻናት ለማብቃት የሚያስችሉ መምህራን ተመድበዋል ወይ የሚለው ነገር ተወስዶ ቢታይ።
ዘንድሮ የትምህርት አጠቃላይ ሂደቱን ውጤታማ ለማድረግ እንደ ከተማ የሰራናቸው ስራዎች አሉ። እንዲሁም ደግሞ የተፈታተኑ ያሉ ነገሮችን በተመሳሳይ ያሉ መሆኑን ያው በተጨባጭ የገመገምንባቸው ሂደት ነው ያለው። ያው አንዱ የተማሪ ውስጣዊ ብቃትን ከማረጋገጥ ጋር በተያያዘ በደንብ እየሰራንበት ነው ያለነው። ውጤቶችም አሉ። ግን ደግሞ አሁንም ቅርብ ድጋፍና ክትትል የሚያስፈልጋቸው ትምህርት ቤቶችን ጭምር እንዳሉ አይተናል። ያው ይሄ አንዱ በተለይ መጠነ ማርፈድ አካባቢ ላይ መሰረታዊ ጉድለት ነው ያለው። ከተማ አካባቢ ላይ መሰረታዊ ጉድለት አለ ብለን አይተናል።
ተጠያቂ መሆን አለ። ዛሬ ላይ ከማንወጣው እንትን ገብተናል። በርካታ በየመንደሩ የምናያቸው ችግሮች የሚያሳስቡ ነው። የውጤት እንትን ላይ ያመጣው ተጽዕኖ አለ። ምክንያቱም በርካታ ተማሪዎች ያቋርጣሉ፣ በርካታ ተማሪዎች ይቀራሉ፣ እንዲሁም ደግሞ ያረፍዳሉ። ይሄ ምንድነው? ሰፈር የተመለሰ በርካታ ውጤት አጥቶ በርካታ ተማሪ ሰፈር በመመለሱ ምንም ውጤታማ እንትን ባለማምጣታችን ያመጣነው ችግር እንደሆነም ጭምር በደንብ አይተን ቅድም በተነሳው መልኩ ኃላፊነት ሁሉም መውሰድ አለበት። መብት መጠየቅ እኮ ችግር የለውም።
የተለየ ነገር እንፈልጋለን። እናንተ ጋር በደንብ ማወቅ አለባችሁ። የጭንቅላት ስራ ነው የምትሰሩት። የጭንቅላት ስራ የሚሰራ ሰው ስራውን የበለጠ በሰራ ቁጥር አቅሙ እያጨመረ ነው የሚሄደው። ስራውን ያልወደደ ሰው መቼም ውጤታማ አይሆንም። የትኛውም ቦታ ላይ ይሁን ስራህን ውደድ። ማንም ሰው እውቀት አቅም ይዞ የተወለደ ሰው የለም። ከአመራሮቹ ጀምራችሁ በደንብ ቢታዩ ጥሩ ነው። እኔ በደንብ የተያዘ ቦታ ላይ በአጭር ጊዜ ለውጥ እያየ ነው። በጣም ከኋላ ስንገመግማቸው የነበሩ መዋቅሮች አሁን በጣም ወደፊት ገስግሰው የመጡ መዋቅሮች አሉ። እኛ እንደ management የማይገመገም ናቸው። እንደገና ወደ ኋላ የኋላ ማርሽ አስገብቶ ደግሞ ወደ ኋላ እየሄዱ አሉ። ይሄ ትልቁ ባለቤት ባለሙያ እናንተ ናችሁ። ይህን በደንብ ውሰዱ። እኛ ደቡብ ስልጤ ዞን ውስጥ ደሞዝ የሚቆየው ስልጤ ወረዳ ብቻ አይደለም። አሁን ግን ተሻሽሏል። በዚህ ወቅት ሁሉም መዋቅር የተሻሻለ ነገር አለ። እኛ የምንሰራው ለህዝብ እንጂ ለማንም አይደለም፣ ለአመራርም አይደለም፣ ለምንም አይደለም። እኔ ዛሬ እዚህ መድረክ ይዤ የመጣሁ ነገ ሌላ ሰው ሊሆን ይችላል። አመራር ይሄዳል፣ ይመጣል። ህዝብ አለ፣ እናንተ አለ፣ ስራው አለ፣ ይቀጥላል። ስለዚህ በዚህ mind ራሳችን የ mind setup ካልሰራን በጣም አስቸጋሪ ነው ሊሆን የሚችለው። የትምህርት ስራ ደግሞ እንደ ማህበረሰብ ነው የሚጎትተው። ይሄን ተረዱ። የትምህርት ስራ ለማንም ብለን አይደለም የምንሰራው። የትምህርት ውድቀት በአንዴ አይታይም። የትምህርት ውድቀት ቀስ ነው። ይሄ እንደ እንትን እሳት ነው። እያዳከመ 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 በሁሉም ዘርፍ እንደ ማህበረሰብ ይጎትታል። ተጨማሪ ቴክኖሎጂ የሚጠቀም አሁን ማህበረሰብ ነው ቀጣይ የሚፈለገው። ዛሬ ምናልባትም በበሬ በምን የሚያርሰው ነው፣ ነገ ግን ይሄ የለም። ነገም በበሬ የሚያርስ ሰው ይዘን ከቀጠል ሌላ ጋር ደግሞ የግብርና ቴክኖሎጂ በመጠቀም በአመት አምስት ስድስቴ የተለያየ እውቀቶችን ተጠቅሞ የሚሰራ ሰው ጋር compete ማድረግ አይችልም ያንተ ማህበረሰብ። ይሄ ደግሞ ታሪካዊ አሻራም ጭምር ነው። በደንብ ይወቁ ባይዘ ይሄ ለአመራር ብቻ የሚሰጥ አይደለም። ኃላፊነት አለብን። ማህበረሰብ አስተምሮናል። ያስተማረን ማህበረሰብ ደግሞ ማገልገል ግዴታችን ነው።